የአካባቢ ጥበቃ ስራ የዕለት ተዕለት ስራ ሊሆን እንደሚገባ የሀዲያ ዞን የመንግስት ረዳት ተጠሪ አቶ ሳሙኤል ባንጡራ ተናገሩ። የአካባቢ ጥበቃ ስራ የማስጀመሪያ መርሃ ግብር በሀዲያ ዞን ሆሳዕና ከተማ ተካሂዷል። ዘሪቱ ኤልያስ ተጨማሪውን ይዘዋለች።
በዓለም አቀፍ ደረጃ ለ51ኛ ጊዜ እንዲሁም በኢትዮጵያ ደረጃ ለ31ኛ ጊዜ የሚከበረውን የአካባቢ ጥበቃን ምክንያት በማድረግ የጽዳት መርሃ ግብር በሆሳዕና ከተማ ተካሂዷል። በጽዳት መርሃ ግብሩ ማስጀመሪያ ላይ የሆሳዕና ከተማ ከንቲባ አቶ ዳዊት ቱምደዶ፣ የሀዲያ ዞን ደንና አካባቢ ጥበቃና ልማት ጽሕፈት ቤት ኃላፊ አቶ ተመስገን ንኩሮ እንዲሁም የሀዲያ ዞን የመንግስት ረዳት ተጠሪ አቶ ሳሙኤል ባንጡራን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተሳትፈዋል። የአካባቢ ጥበቃ ስራ ውጤታማ የሚሆነው በመንግስት እቅድ ብቻ ሳይሆን በሁሉም ዜጎች የጋራ ተሳትፎ ነው ያሉት የከተማ ከንቲባው አቶ ዳዊት ጡምደዶ፣ የተጀመረው የአካባቢ ጥበቃ ስራ ቀጣይነት ያለው እንዲሆን እያንዳንዱ ዜጋ ከሚያድርበት ቤት ጀምሮ እስከ 20 ሜትር ድረስ እንዲሁም ከሚሰራበት ተቋም 50 ካሬ ሜትር ርቀት ድረስ ያለውን አካባቢ ንጽህና እንዲጠብቅ ንቅናቄ ለመፍጠር የተዘጋጀ መርሃ ግብር ነው ብለዋል።
እንደ ኢትዮጵያ ለ31ኛ ጊዜ እየተከበረ ነው። ይሄ ክብር በሆሳዕና ከተማም ዛሬ ጀምረናል። ከዛሬ ጀምሮ በሚቀጥለው ሳምንት ጀምረን እንደ ከተማ አጠቃላይ የደንና አካባቢ ጥበቃ ሲደመር የጽዳት ዘመቻ ሙሉ ከተማ ውስጥ on እናደርጋለን።
ከከተማ መስፋፋት ጋር ተያይዞ ከጊዜ ወደ ጊዜ እየጨመረ ያለውን ቆሻሻ በአግባቡ በማስወገድ ረገድ እያንዳንዱ ነዋሪ ኃላፊነቱን እንዲወጣም አቶ ዳዊት አሳስበዋል። የሀዲያ ዞን ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ ተመስገን ንኩሮ በሰጡት ማብራሪያ አብዛኞቹ በሽታዎች የሚከሰቱት በንጽህና ጉድለትና በአየር መበከል መሆኑን ተናግረው ጽዳት ከራስ እንደሚጀምር በመገንዘብ እያንዳንዱ ሰው ኃላፊነቱን እንዲወጣ ጥሪ አስተላልፈዋል።
ከሰፈራችን አንስቶ አጠቃላይ ከተማችንን በማጽዳት አገራችንን ውብና ጽዱ ለማድረግ የምንሰራ ስራ ስለሆነ ይህ ዘመቻ በየቀኑ በእያንዳንዱ በር ላይ በእያንዳንዱ ቤት ላይ መሰራት እንዳለበት መልእክት እያስተላለፍ።
በንጽህና ጉድለት የሚከሰቱ በሽታዎች በሰዎች ላይ የሚያደርሱት ማህበራዊና ኢኮኖሚያዊ ጉዳት ከፍተኛ መሆኑን የጠቀሱት የሀዲያ ዞን ረዳት የመንግስት ተጠሪ አቶ ሳሙኤል ባንጡራ የአካባቢ ጥበቃ ጉዳይ የአንድ ወቅት ጉዳይ ሳይሆን የዕለት ተዕለት ጉዳይ ሊሆን እንደሚገባም ተናግረዋል።
አንድ አካባቢ አየሩ ከተበከለ፣ አካባቢው ከተበከለ እዛ አካባቢ ላይ የምናገኘው የአየር የምንተነፍሰው አየር ሊበከል ይችላል። So ይሄንን የምንተነፍሰውና የምናገኘውን አየር እንዳይበከል አካባቢውን ውብ ማድረግ፣ ጽዱ ማድረግ፣ ምቹ ማድረግ፣ ሳቢ ማድረግ አንድ ስራ ተሰርቶ ሁለት ቀጣይ ላይ ደግሞ የሚቆም ጉዳይ አይደለም፣ የሚቀጥል መሆኑን የሰው ልጅ እስካለ ድረስ ደግሞ የጽዳት ጉዳይ አብሮ የሚሄድ ጉዳይ ነው። ይህንን በመገንዘብ ሁላችንም በየድርሻ በየእርከኑ ያለን ሰዎች ይህንን ተቀናጅተን እንድንሰራ ጥሪን አስተላልፋለሁ።